ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከትህዴን የካቲት ሁለት ቴሌቪዥን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልካም ቆይታ ይሆንላችሁ። በአዲስ አበባ ከተማ የአንበሳ አውቶቡስ ማህበር አስተዳደር ባጋጠመው የእሳት አደጋ 11 አውቶቡሶች እንደተቃጠሉ ታወቀ። ከአካባቢው ባገኘነው መረጃ መሰረት በአዲስ አበባ ከተማ የአንበሳ አውቶቡስ ማህበር አስተዳደር በመካኒሳ ዲፖም በየካቲት 4 2009 ዓ.ም በተከሰተ ድንገታዊ የእሳት ቃጠሎ 11 አውቶቡሶች ሙሉ በሙሉ ሲወድሙ በቦታው ከነበሩት 556 አውቶቡሶች 11ዶቹ እንደተቃጠሉ ለማወቅ ተችሏል። በተከሰተው የእሳት አደጋ 18 ሚሊዮን ብር ዋጋ ያላቸው አውቶቡሶች እንዲሁም 25 ሚሊዮን ብር የሚገመት መለዋወጫ ከነመጋዘኑ፣ 3 ሚሊዮን ብር የሚገመት ቤቶችም በድምር 46 ሚሊዮን ብር የሚገመት ንብረት እንደወደመ ተገልጿል። የተከሰተው ቅጽበታዊ የእሳት አደጋ ከሌሊቱ 9 ሰዓት ከሩብ ያጋጠመ ሲሆን ከ2 ሰዓት በላይ እንደቆየ መረጃው ጨምሮ አስረድቷል። በመረብ ለከ ወረዳ ራማ ከተማ ሲካሄድ የሰነበተውን በጥልቀት እንታደስ የሚል ስብሰባ ተከትሎም በርካታ የመንግስት ሰራተኞች እንደታሰሩ ምንጮቻችን ገለጹ። ከስብሰባው በኋላ በህዝብ ላይ ሲቀልድ የቆዩት ከፍተኛ የመንግስት ባለስልጣናት ሊያዙና ሊጠየቁ ህዝብ እየጠበቀ ቢሆንም እንኳን በተቃራኒው ለዚህ ከለላ ሊሆንላቸው የሚችል ከፍተኛ ባለስልጣን የሌላቸው የታችኞቹ ሰራተኞች እንደታሰሩና እንደተባረሩ እየተገለጸ ነው። በዚህ መሰረት ከዚህ በፊት ፖሊስ የነበረና በዚህ በቅርብ ጊዜ ደግሞ በጸጥታ ጽሕፈት ቤት ሲሰራ የነበረ ዛአብ የተባለ፣ ኪዳኔና ፍታነገስ የተባሉ የፋይናንስ ሰራተኞች የነበሩ፣ ጸጋይ የበረሃ ቀበሌ ስራ አስኪያጅ የነበረ ሙስና ፈጽማችኋል ተብለው የታሰሩ ቢሆንም እንኳ ህዝብ ግን በዚህ ተግባር ደስተኛ እንዳልሆነ በመግለጽ ላይ ነው። ያልተደሰተበት ምክንያት ደግሞ አሁን ከነዚህ ታስረው ካሉት የታችኞቹ የመንግስት ሰራተኞች በላይ በህዝብ ላይ አሰቃቂ ብዝበዛ ሲያካሂዱ የቆዩና በሙስና የተዘፈቁ የወረዳዋ ከፍተኛ ባለስልጣኖችም ነጻ ስለተባሉ እንደሆነ ታውቋል። ባለፈው ዜናችን ትላልቅ አሳዎችን ትቶ ትናንሽ አሳዎችን ለመለዋወጥ ያለመ ስብሰባ በከተማው እየተካሄደ እንዳለ መግለጻችን የሚታወስ ነው። ይህ በእንዲህ እንዳለ በራማ ከተማ ባለው ብልሹ የሆነ አስተዳደራዊ አሰራር የተነሳ ተደጋጋሚ የኤሌክትሪክ መቆራረጥ እያጋጠመ እንዳለ ምንጮቻችን ከላኩት መረጃ ለማወቅ ተችሏል። በኢሮብ ወረዳ አካባቢ ሰፍረው ያሉት የወያኔ ወታደሮች ሲያካሂዱት የቆዩትን ወታደራዊ ስልጠና ጨርሰው በከባድ የቤት ስራ ተግባር ተጠምደው እንዳሉ ታወቀም። እየተሰራ ያለው ቤት ዓላማ ወታደሮች ደን እየጨፈጨፉ ከህዝብ ጋር እየተጋጩ ስላሉ በአንድ አካባቢ ጠርንፎ ኤሌክትሪክ ለማስገባት ያለመ ነው የሚል መግለጫ በኃላፊዎች የተሰጠ ቢሆንም ዋና ዓላማው በተደጋጋሚ እየጠፉ ላሉት የስርዓቱ ወታደሮች ተከትሎ አንድ ሬጅመንት በአንድ ቦታ መጠርነፍ አለበት የሚል መመሪያ ስለወረደ እየተሰሩ ያሉት ቤቶች ደግሞ ሬጅመንቷን በአንድ አካባቢ ጠርንፎ ለመቆጣጠር ያለመ እንደሆነ ምንጮቻችን አጋልጠዋል። ይህ በእንዲህ እንዳለ የወያኔ ወታደሮች በሴቶች ላይ ጾታዊ ጥቃት እየፈጸሙ እንዳሉና የዚህ ውጤት ደግሞ በእንዳልጌዳ አንዲት ለጊዜው ስሟ ያልደረሰን የሁለት ልጆች እናት ሴት አስገድደው ፍላጎታቸውን ከፈጸሙ በኋላ ገድለዋት እንደሄዱ ምንጮቻችን ገልጸዋል። ይህች እናት ተገድላ ድንጋይ ተጭኗት እንደተገኘች የአካባቢው ሕዝብ ደግሞ ወታደሮች አስገድደው ስለደፈሯት እንዳታጋልጣቸው ሲሉ ነው ገድለዋት እየሄዱ እያለ በመናገር ላይ እንዳለና ወታደሮቹ ደግሞ የሴትዮዋ ሬሳ በካምፓቸው አቅራቢያ ስለተገኘ አባሎቻቸው ይህን ተግባር እንደፈጸሙ ቢያምኑም እንኳ ማን እንደሆነ ለማጋለጥ ፈቃደኛ ባለመሆናቸው ለጊዜው አንድ ወታደር በጥርጣሬ ያህል ታስሮ እንዳለ ታውቋል። የኢህአዴግ ስርዓት በኦሮሚያ ብሔራዊ ክልላዊ መንግስት ለኢንቨስተሮች ሰጥተውት የነበረውን የተለያዩ ማዕድኖች ማውጫ መውሰድ እንደጀመረ ታወቀም። ባገኘነው መረጃ መሰረት ለባለ ሀብቶች ተሰጥተው የነበሩ የተለያዩ ማዕድናት ማውጫ ቦታዎችም በክልሉ ለሚገኙ ስራ የሌላቸው ወጣቶች በሚል ምክንያት በመወሰዱ በኢንቨስተሮቹ ቅሬታ አሳድሮ እንደሚገኝና የተወሰዱት ቦታዎች ደግሞ ቀይ አሸዋ፣ አሸዋ ድንጋይ፣ ቱሚሲን እና ታንታለም የተባሉ የማዕድን ማውጫ ቦታ መሆናቸውን ተገልጿል። በተጠቀሱት የማዕድን ማውጫ ቦታዎች የሚገኙ ኩባንያዎች ስራቸው ተጓጉሎ እንደሚገኙ የጠቆመው መረጃው 250 አካባቢ የሚሆኑ በስራው ተሰማርተው የነበሩ መኪናዎች ቆመው እንደሚገኙና ስራው በመቋረጡ ምክንያትም መግባት የነበረበት ምርት ሊገኝ ባለመቻሉ ትልቅ ኪሳራ መሆኑን የተገኘው መረጃ ጨምሮ አስረድቷል። በመጨረሻም በሶማሊያ ክልል ተከስቶ የሚገኘው የድርቅ አደጋ እየተባባሰ በመሄድ ላይ እንደሚገኝ ተገለጸ። ከአካባቢ ባገኘነው መረጃ መሰረት በኢትዮጵያ ሶማሊያ ክልል ተከስቶ የሚገኘው የድርቅ አደጋ በመላው ክልሏ ተከስቶ ያለ ሲሆን በተለይ በዚህ አደጋ ዋና ተጠቂዎች ሆነው የሚገኙ ዞኖች አፍዴር፣ ባድዋና ሊበን እንደሆኑ ተጠቁሟል። በአፍዴር ባጋጠመው አደጋ ምክንያት በአካባቢው ነዋሪዎች በሆኑት አርብቶ አደሮች በእንስሶቻቸው ላይ እልቂት እያጋጠማቸው መሆኑን የገለጹ ሲሆኑ በባድዋና በሊበን ዞኖችም ቢሆን አደጋው ያስከተለው ችግር በቀላሉ የማይገመት መሆኑ ተገልጿል። የኢህአዴግ ስርዓት በክልሉ ተከስቶ ያለውን የድርቅ አደጋ በውስጣዊ አቅማችን ልንከላከለው እንችላለን የሚል መግለጫ የሰጠ ቢሆንም
ውሃ፣ ሌሎችም የከብት መኖም ይጨመርልን። አሁን መንግስት እየረዳን ያለው እናመሰግናለን። ለወደፊቱም ከዚህ የበለጠ ይምጣልን ላሉት ደግሞ የክልሉ መንግስትም የፌዴራል መንግስትም ዓለም አቀፍ አጋሮቻችንም ጭምር የተቻለውን ለማድረግ ሁሉም ዝግጅቱን ልገልጽላችሁ እፈልጋለሁ።
ይሁን እንጂ የተከሰተውን አደጋ ከራሱ አልፎ በለጋሽ ሀገሮች እየተደረገ ባለው እርዳታም በቂ ሆኖ እንዳልተገኘ ታውቋል። የተከበራችሁ ተመልካቾቻችን፣ የዕለቱ ዜናዎች እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀሪ ዝግጅቶቻችን ይቀጥላሉ። ጤና ይስጥልን።
መኖር ከሆነብኝ በአገሬ እሬ ይብቃኝ ልሄድ ልራቅ ከምወዳት መሬት። መኖር ከሆነብኝ በአገሬ እሬ ይብቃኝ ልሄድ ልራቅ ከምወዳት መሬት፣ ከምወዳት መሬት፣ ከምወዳት ኢትዮጵያ፣ ከምወዳት መሬት ልለይ ከምወዳት፣ ከምወዳት እህት፣ ከምወዳት እናት፣ ከምወዳት ፍቅሬ ልለይ ከምወዳት። የህዝቡ ምርጫ ባለመከበሩ ፍትህ ለጠየቀው ጥይት ሆነ መልሱ። ስለዚህ መታገል ግድ ይሆናል ጸንቶ ይህ ክፉ ቀን እስኪያልፍ ሌሊቱ ጎህ ቀዶ። ላላይ ላላይ። ፍቅሬ፣ ፍቅሬ የኔ አበባ እጅግ የምወድሽ፣ ምንም ከአንቺ በላይ በረካ አጠገብሽ፣ ለሁሉም ጊዜ አለ፣ አትጨነቅ አይዞሽ፣ መመለሴ አይቀርም ካልመትኩኝ በጭራሽ። መኖር ከሆነብኝ በአገሬ እሬ ይብቃኝ ልሄድ ልራቅ ልራብ ከምወዳት መሬት፣ ከምወዳት አገር፣ ከምወዳት ኢትዮጵያ፣ ከምወዳት እናት ልለይ ከምወዳት አገር፣ ከምወዳት ኢትዮጵያ፣ ከምወዳት እናት ልለይ ከምወዳት። የሕዝቡ ምርጫ ባለመከበሩ ፍትህ ለጠየቀው ጥይት ሆነ መልሱ። ስለዚህ መታገል ግድ ይሆናል ጸንቶ ይህ ክፉ ቀን እስኪያልፍ ሌሊቱ ጎህ ቀዶ። ላላይ አሃይ ላላይ። ኦ እናቴ፣ እናቴና አባቴ የምድር አምላኮቼ፣ እምኮራባችሁ እህት ወንድሞቼ፣ ከእናንተ መለየት ባይፈልግም ልቤ መታገልን መረጥ ከምሞት በቆሜ። እሜ ኢትዮጵያ ሆይ፣ ካላንቺ መኖር መኖር አይደለምና ለአንቺነትሽ ለአንድነትሽ ልውጣ ወደ ትግል፣ ይክፋኝ ይሸግረኝ፣ ልራብ ልጠማ፣ ሕይወቴ ልክፈልልሽ